ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 62። عن أنس بن مالك رضي الله عنه قال أነስ ብን ማሊክ رضي الله عنه ባወራው ሐዲስ እንዲህ ይላል፣ كان أكثر دعاء النبي صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ ብዙ ጊዜ ያደርጉት ከነበረው ዱዓ ውስጥ ይህ ነበር ይላል። እሱም اللهم ربنا ጌታችን ሆይ የአላህ آتنا في الدنيا በአዱንያ ስጠን፣ حسنة መልካም የተባለን ሁሉ ስጠን፣ وفي الآخرة በአኺራም ስጠን፣ حسنة መልካምን ሁሉ ስጠን፣ وقنا ጠብቀን፣ عذاب النار ከእሳት ቅጣትም ጠብቀን የሚለውን ዱዓ በብዛት ያበዙ ነበር ይለናል። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይህ ሐዲስ በጣም ብዙ ትምህርት አለው። አንደኛው ረሱል ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር፣ አላህን ይለምኑ ነበር። ብዙ ጊዜያቸው በዱዓ ያሳልፉ ነበር። በአሁን ሰዓት ያለን ሙስሊሞች ከዱዓ እጅግ ተዘናግተናል። ዱዓን ረስተናል። ሱብሓነላህ። የሆነ አንገብጋቢ በጣም አስጨናቂ ሓጃ ካልገጠመን በስተቀር ወደ አላህ ዞር ብሎ አላህን መለመን አላህን መማፀን በጣም ተዘንግተዋል። ድሮ ድሮ የተሻለ ነበረ። ሰዎች ለትንሽ ለትልቁም አላህን ይለምኑ ነበረ። አሁን ግን አይደለም ለትንሹ ለትልቁ እንኳን አላህን መለመን ሰው ትቶ ብር አለኝ፣ ገንዘብ አለኝ፣ ጉልበት አለኝ፣ ዘመድ አለኝ፣ ስልጣን አለኝ እያሉ የሚፈልጉትን ነገር በሙሉ በስልጣናቸው ለማሳካት ግራና ቀኝ ታችና ላይ ሲሉ ነው የሚታየው። ይህ ከሙስሊም አይጠበቅም። ሙስሊም ትንሽም ነገር የቸገረው አላህን መለመን አለበት። ትልቅም ነገር የቸገረው አላህን መለመን አለበት። እረ እንዲያው ምንም ነገር ባይቸግረው ለሱ ቸግሮኛል ብሎ አእምሮ ያሰበው ነገር ባይኖረው እንኳን ከዱዓ መዘናጋት የለብንም። ምክንያቱም እኛ እንደው ያለንበትን ሐያት ጥሩ አድርገን ወሰድነው እንጂ ብዙ እኮ የሚጎድለን ነገር አለ። እያንዳንዳችን አላህ ሀብት ሰጥቶን መስጂድ ብንሰራ፣ መድረሳ ብንሰራ፣ የቲሞችን ብንንከባከብ፣ ከአላህ በሰጠን ገንዘብ ጀነት ብንገዛ ደስ አይለንም? ሁላችንም እንመኛለን። ታዲያ ያን አላህ እንዲያደርግልን ለምንድን ነው አላህን ማንለምነው? ሁላችንም ዓሊም ሆነን ስለ ዲን እስላም በደንብ አውቀን ተምረን ዳዕዋ ብናደርግ፣ በእስላም ሰዎችን ማስተማር ወደ እስላም ሰዎች መጣራት ብንችል ደስ አይለንም? ሁላችንም እንመኘዋለን። ታዲያ ለምንድን ነው አላህን ማንለምነው? ሁላችንም ይብዛም ትንሽም ትልቅ የሚሆን ህመም ነገር ይሰማናል። የተለያዩ በሽታዎች ሊኖሩብን ይችላሉ። ለምንድን በሽታዎችን ተሸክሞ መኖርን የወደድ ነው? ለምን አላህን አንማጸነውም? አላህን ለምን አንለምነውም? ከበሽታ ሁሉ ነፃ እንዲያደርገን፣ ሙሉ ጤና ሙሉ ዓፊያ እንዲሰጠን። እረ ስንት ሐጃዎች አሉብን። እነዚህ ሁሉ ሐጃዎቻችንን ወደ አላህ ያቀረብን አላህን ልንለምን ይገባል። ያለንበትን ሁኔታ ወደ መቀበል የለብንም። አዎ ጥሩ ነው፣ ከአላህ የመጣነው መቀበል አንድ ነገር ነው። ነገር ግን መሻሻል አለበት፣ መለወጥ አለበት፣ ወደ ጥሩ መሄድ አለበት። ጀነትን ፍርዶስን ከአላህ መለመን አለብን። ብዙ ከአላህ የምንፈልጋቸው ሐጃዎች አሉ። እነዚህ ነገሮች ሁሌ አላህ ልንለምነው ልንማጸነው ይገባል። ከድዋ መዘናጋት የለብንም። አደራ አደራ ላለሁኝ ሙእሚን ከዱዓ በፍጹም አይዘናጋም። አማኝ እንዴት አላህን ይረሳል? እንዴት በገንዘቡ ይተማመናል? አማኝ እንዴት በጉልበቱ ይተማመናል? እንዴት በእውቀቱ ይተማመናል? አማኝ እንዴት በቤተሰቡ በዙሪያው ባሉ ሰዎች እንዴት ይተማመናል? በፍጹም። ወዐለላሂ ፈልየተወከል ሙእሚኑን፣ አማኞች በአላህ ይመኩ ነው የተባለው። በአላህ ላይ የሚመካ ሰው ደግሞ ሁሌም አላህን ይለምናል፣ አላህን ይማጸናል ነው። ታዲያ ግን ዱዓ ስናደርግ የምናደርገው ዱዓ ችርቻሮ ከመሆን ይልቅ ጅምላ ቢሆን ተመራጭ ነው። ችርቻሮ ስንገባ የምንዘነጋቸው ነገሮች ይኖራሉ። በጅምላ ግን ዱዓ ስናደርግ ሁሉም ይካተታል ማለት ነው። እና ረሱላችን ሰለላሁ ዐለይሂ ወሰለም እጅግ ያዘወትሩት ከነበረው ዱዓ ውስጥ አንዱ ዱዓ ይህ ነው። ይህ ዱዓ ደግሞ የጅምላ ዱዓ ነው። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዐዛበ ናር የሚለው ጅምላ የሆነ ዱዓ ነውና ይህን ዱዓ ማዘውተር አለብን። የዱዓው መልእክት ምንድነው? ዱንያ በዚች ዓለም ላይ አንተ መልካም ነው ያልከው በሙሉ ስጠኝ ነው። ሱብሃንአላህ፣ አያቸውን መልካም የተባለው አንድ ሳይቀር ሁሉም መልካም ነገር ስጠኝ ነው። እንዲሁ ደግሞ ከአኺራም ደግሞ ከጀነትም መልካም የተባለን ጀነት በሙሉ ስጠኝ ነው። አንዳንድ ሰው ዱዓ ሲያደርግ የጀነት ሑሩል ዐይን ስጠኝ፣ የጀነት ፍራፍሬ ስጠኝ፣ የጀነት እንደዚህ ስጠኝ፣ የጀነት እንደዚህ። ይሄ ችርቻሮ ችርቻሮ ገብተህ አዘልቆም በተለይ ጀነትን። ስለዚህ ምንድነው መሆን አለበት? በጅምላ ጀነተል ጀነትን አላህን ከለመናችሁት ጀነተል ፊርደውስ ለምኑ አሉ። ጅምላ የሆነ ዱዓ ማድረግ ጥሩ ነው። ዱንያም ላይ ጅምላ የሆነ ዱዓ ማድረግ ጥሩ ነው እላችኋለሁ። ሌላው ደግሞ ይሄ ዱዓ የሚያስተምረን ምንድን ነው? ብዙ ጊዜ እኛ ዱዓ ስናደርግ ዓለማዊ ህይወት ላይ ብቻ ነው የምንገደበው። በቃ አላህ ሀብት ይስጥ፣ አስመጪና ላኪ አድርግ፣ ቤት ይስጥ፣ መኪና ይስጥ፣ ምን ይስጥ፣ ዱንያ ላይ ያለ ነገር ብቻ ነው ይስጥ ይስጥ ምንለው፣ ይሁን አሁን በለው እንደዚህ አይነት ነገር ነው። ይሄ አይደለም። ዋናው አላህ መለመን አለብን። ከሞት በኋላ የሚገጥመን ነገር ያማረ እንዲያደርግልን ዋናው ቁም ነገር እሱ ነው። ዱንያ ላይ አላህ ምንም ቢያመቻችልን፣ ምን ሀጃችን በሙሉ ቢያሳካ ጥለነው ነው የምንሄደው። በቃ ጥለነው እንሄዳለን። የአጭር ጊዜ ነገር ነው። ዘላለም ከኛ ጋር የሚቆየው ከሞት በኋላ ያለው ህይወት ስለሆነ ከሞት በኋላ ላለው ህይወታችን ባይበልጥ ዱዓ ማድረግ አለብን። እኛም ሰው ዱዓ ሲያደርግልን ደስተኛ መሆን አለብን። ጀነት አላህ ያስገባ፣ ወንጀልን አላህ ይማርህ፣ ከጀሃነም አላህ ይጠብቅህ፣ ኢማን አላህ ይስጥህ። እንደዚህ ዱዓዎች ነው በጣም ሊያረኩን ሊያስደስቱን የሚገባው እውነትም ኢማን ካለን ማለት ነው። ግን አብዛኛው ሰው ዱዓ ሲደረግለት ሀብታም ያድርግ፣ ጤነኛ ያድርግ፣ በዓለማዊ ዱዓ ሲደረግለት በቃ ፍንድቅድቅድቅ ይላል፣ ደስ ይለዋል። እና ይህም መጥፎ ነው ማለት አይደለም። ባይበልጥ እኛን ማስደሰት ያለበት ማርካት ያለበት ዱዓ አድራጊውም ባይበልጥ ማተኮር አለበት ጠቃሚ ዘውታሪ ጥቅም ባለው ነገር ነው። እሱም የአኼራ ሐያት ነው። ይህንም ከዚሁ ሐዲስ እንማራለን። በተለይ ከጀሃነም አላህ እንዲጠብቀን ከእሳት አላህ እንዲጠብቀን የዘውትር ዱዓችን ሊሆን ይገባል። በሰማነው የምንሰራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።